ቅዱሳን የአባቶቻችን የቅዱሳን አምላክ እግዚአብሔር ስሙ ይክበር ይመስገን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህንን ቻናል የምትከታተሉ ሁላችሁም በልዑል እግዚአብሔር ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን ዋላችሁ?
እግዚአብሔር ይመስገን።
አሜን። የሰውነታችን መክፋት የኃጢአታችን መብዛት ሳይመለከት ቅዱሱ አምላካችን እግዚአብሔር ስለጠበቀን ገበናችን ሸፍኖ እስከዚህ ስላደረሰን ስሙ ለዘላለም የተመሰገነ ይሁን።
አሜን።
እንግዲህ ዛሬ የትምህርታችን ርዕስ መነሻ የምናደርገው መዝሙረኛው ቅዱስ ዳዊት ከተናገረው አንዱን ቃል ወስደን ነው የምንነጋገረው። የትምህርታችን ርዕስ የሚሆነው በምንት ያረት ወሬዛ ፍኖቶ የሚል ይሆናል። በምንት ያረት ወሬዛ ፍኖቶ ሐሳቡ ነብዩ ሲያነሳው፣ ቅዱስ ዳዊት ሲያነሳው በጥያቄ መልክ ነው ያነሳው። ጥያቄ አድርጎ ነው ያቀረበው። በዚህ ኃይለ ቃል መነሻነት እንማማራለን። የሚያስተምር፣ የሚመክር፣ የሚገስጽ በልቦናችን የሚያሳድር እግዚአብሔር ነውና ለሁላችንንም ቃሉን በልቦናችን ጽፎ ከመስማት አልፈን በተግባር ክርስቲያኖች የምንሆንበት ቃለ እግዚአብሔር እንዲያደርግልን የአምላካችን ቅዱስ ፈቃዱ ይሆንልን።
አሜን።
በምንት ያረት ወሬዛ ፍኖቶ፣ ወሬዛ የሚለው ኃይለ ቃል ወጣት፣ ጎልማሳ የሚል ከልጅነት ያለፈ በአእምሮ የጠነከረ በስጋዊ አኳኋኑ ለሚመጣበት ነገር ሁሉ የተዘጋጀ መልስ ለመስጠት ብቁ የሆነ ማለት ነው ወሬዛ የሚለው ቃልና ቅዱስ ዳዊት ይህ የወጣትነት ወይም የጎልማሳነት ወቅት እጅግ ፈታኝ መሆኑን በማስታወስ በምንት ያረት ወሬዛ ፍኖቶ፣ ጎልማሶች መንገዳቸውን የሚያቀኑት በምንድን ነው? መንገዳቸውን የሚያስተካክሉት በምንድን ነው? መንገዳቸውን በእግዚአብሔር ሕግ ኑረው የመንግስቱ ወራሾች ሊሆኑ የሚችሉት በምንድን ነው ብሎ ጥያቄውን ይጠይቃል። ይህንን ጥያቄ ሲጠይቅ ከዛው ላይ ደግሞ መንፈስ ቅዱስ ይመልስለታል። በአቂበ ነቢብከ፣ ቃልህን በመጠበቅ ነዋ። እንግዳው በሌላ በምን ሊዘጋጁ ይችላሉ? ወይም ይሄን የወጣትነት ዘመን ጎዳናቸውን በምን ሊያቀኑ ይችላሉ? ጎዳናቸውን ማቅናት የሚችሉት፣ ወጣትነታቸውን ማስተካከል የሚችሉት፣ በእግዚአብሔር ቤት ሊኖሩ የሚችሉት በአቂበ ነቢብከ ቃልህን በመጠበቅ ነው ይላል። እንግዲህ የእግዚአብሔርን ቃል በእግዚአብሔር ቃል መኖር፣ በእግዚአብሔር ቃል መጓዝ፣ የእግዚአብሔርን ቃል መነሻም መድረሻም ማድረግ እንደሚገባ ቅዱስ ዳዊት መንገድህን ለእግዚአብሔር አደራ ስጥ ይላል። ይሄ አስፋልቱ የምንጓዝበት፣ የምንመጣበት፣ የምንሄድበት ማለት አይደለም። መንገድህን ለእግዚአብሔር አደራ ስጥ ሲል ሐሳበ ልቦናህን ኮላሊት ያመላለሰውን ልቦናህ ያሰበውን በአንደበትህ ልትናገር የፈለግከውን ነገር ለእግዚአብሔር አደራ ስጠው፣ እግዚአብሔር ያከናውንልሃል ሲል ነው። እንግዲህ በዚህ የእግዚአብሔርን ቃል ጠብቆ በእግዚአብሔር መንገድ ተመላልሶ በእግዚአብሔር ጎዳና ተጉዞ ካልሆነ በስተቀር የዚህን ዓለም የወጣትነት ፍላጎት በሌላ በምንም ነገር ሊያስተካክል አይችልም አንድ ወጣት ማለት ነው። አሁን አንዳንድ ጊዜ ወጣቶች የጉርምስና መገለጫቸውን አንዳንዶቹ ሰው በመሳደብ የጉርምስና መገለጫ ያደርጋሉ። አንዳንዶቹ በመደባደብ የጉርምስና መገለጫ ያደርጋሉ። አንዳንዶቹ በመጠጣት፣ አንዳንዶቹ በመዘሞት፣ አንዳንዶቹም እናትና አባታቸውን ጭምር በማንጓጠጥ የጉርምስና ፍላጎታቸውን ሊገልጹ ይችላሉ። ይህ ጉልምስና የምንለው እኛ ፈልገነው የሚመጣ እኛ ስላልፈለግነው ደግሞ የሚቀር አይደለም። ጊዜውን ጠብቆ ወቅቱን ጠብቆ እዛ ደረጃ ላይ ስንደርስ የሚመጣ ነው። ያ ጉርምስና ደረጃውን ጠብቆ ሲመጣ ጠቢቡ ሰሎሞን ቦ ጊዜ ለኩሉ፣ ለሁሉም ጊዜ አለው። ጊዜውን ጠብቆ ያ የጎልማስነት ወይም የወጣትነት ጊዜ ሲመጣ እኛ የማንፈልጋቸው ንግግሮች ሁሉ ልንናገር እንችላለን። አይደለም ሌላን ሰው ወላጆቻችን 9 ወር በማህፀን 3 ዓመት በጀርባ ተሸክማ ጡቷን አጥብታ እሷ እየራባት ልጇን አብልታ እሷ እየበረዳት ልጇን አልብሳ ያሳደገችን እናት ጭምር ልናንጓጥጥ እንችላለን ማለት ነው። እንደዛ እንድንሆን የሚያደርገን ያ የጉርምስና ወይም ደግሞ የወሬዛነቱ ጊዜ ሲደርስ ነው። በዛ ጊዜ ተው ቢሉት አይሰማም፣ ይሄ መልካም አይደለም ቢሉት አይመለስም። እንደዛ ሆኖ በዛ እሱ በፈለገው አይምሮ በመራው መንገድ ብቻ እንዳይጓዝ ታዲያ ቅዱስ ዳዊት ምን አለ? ቃልህን በመጠበቅ ነው ይላል። ቃሉን በመጠበቅ የሚለው የትኛው ቃል ነው? አንደኛ እናትህንና አባትህን አክብር የሚለው እናትህንና አባትህን አክብር፣ ወላጆችን አክብር፣ ታላላቆችን አክብር የሚለውን ኃይለ ቃል ወይም የእግዚአብሔር ቃል የሚያስብ አንድ ወጣት ወላጆቹን አይደለምና ከሱ በላይ በእድሜ አዛውንት የሆኑትን ጭምር ያከብራል። ጎንበስ ብሎ ያሳልፋል፣ ቆሞ ያሳልፋል፣ ክብር ይሰጣል። ይህንን ክብር ሊሰጥ የሚችለው ያ የእግዚአብሔርን ቃል መጠበቅ ሲችል ነው። መጠበቅ ሲችል ምን የሚለውን ወላጆችን እናትህና አባትህን አክብር የሚለው። በሌላ በኩል የእግዚአብሔርን ቃል በመጠበቅ ነው ሲል ምንድን ነው የምንጠብቀው? ኢትዘሙ ያለውን ነው። አትዘሙት፣ አትዘሙት። ዝሙት እንደሚታወቀው ከእግዚአብሔር የሚለይ ክፉ ምኞት፣ ክፉ ፍላጎት ነው። ስለዚህ ያንን ስናስብ አይ ፈጣሪ አትዘሙት ብሎኛል፣ ምንም እንኳን የዝሙት ጾር በውስጤ ቢመላለስም ነገር ግን እግዚአብሔር ሕግ አድርጎ ሲሰጥ አትዘሙት ብሎኛል፣ ስለዚህ እኔ አልዘሙትም፣ ብዘሙት የፈጣሪን ቃል አፈርሳለሁ ብሎ ያስባል ማለት ነው። ይህንን የጎልማስነት ወቅት ቅዱስ ጳውሎስ እንዲህ እያለ ይገልጻል። ለደቀ መዝሙሩ ለጢሞቴዎስ ሲነግረው ጢሞቴዎስ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ እንዲህ እያለ ይነግረዋል። ከክፉ የጎልማስነት ምኞት ሽሽ ይለዋል። ከክፉ የጎልማስነት ምኞት ግን ሽሽ፣ አትቅረብ። የጎልማስነት ምኞትህን በእግዚአብሔር ቃል ግታ፣ በእግዚአብሔር ጓምነት ግታው ይላል። ምክንያቱ ይሄ የወጣትነት ዘመን አይደለም እኛ በዓለም ውስጥ ያለነውን አይደለም እኛ በብዙ ነገሮች ማንነታችንን የማንቆጣጠረውን አይደለምና ቅዱሳንን ሳይቀር ይፈታተናቸዋል። ይሄ ጊዜው ማለት ነው። ጊዜው ይፈትናቸዋል። ለዚህ ነው ጻድቅ 7 ጊዜ ይወድቃል፣ ሰባት ጊዜ ደግሞ ይነሳል። ይቺ የጎልማስነት ወቅት እየወደቅን እየተነሳን እየወደቅን እየተነሳን የምናልፍባት እጅግ ፈታኝ ጻድቃንን ሳይቀር ልትፈትን የምትችል ወቅት መሆኗን አለመዘንጋት ነው ማለት ነው። እንዲያውም ሊቁ ሲያስተምር ምን ይላል? ቅዱስ ሄኔሪዎስ የሚባል ቅዱስ የቤተ ክርስቲያናችን ሊቅ ምን ይላል? የወጣትነትን ዘመን በጣም ብሎ መዘንጋት ወይም ደግሞ አይ እኔ እንደዚህ አይነት ፍላጎት የለኝም፣ እኔ ራሴን መቆጣጠር የምችል ነኝ፣ እኔ ምንም አልፈተንም ብሎ ማሰብ አለ። የጻድቁ የታላቁ ሰው የዳዊትንና የጥበበኛውን ሰው የሶሎሞንን ታሪክ መዘንጋት ነው ይላል። ከዳዊት የበለጠ ጥበብ ጻድቅ ደግ ሰው ወይም እንደ ልቤ ተብሎ የተመሰከረለት ከሶሎሞን የበለጠ ጥበበኛ አልነበረም። ነገር ግን እነሱ በዛ ወቅት ተፈትነዋል። ዳዊት የወታደሩን የኦርዮን ሚስት ተመልክቶ በወጣትነት ፍላጎት ምኞት፣ በወጣትነት ክፉ ምኞት ተስቦ ኃጢአት ሰርቷል። ከዳዊት የበለጠ ጠንካራ፣ ከዳዊት የበለጠ እንደ ልቤ የተባለ ሰው የለም። ነገር ግን እንደዛ እንዲሆን ያደረገው ወቅቱ ነው። ወቅቱ የወጣትነት ወቅት ከባድ ስለሆነ ጥበበኛው ሶሎሞንም እንደዛው ከሱ የበለጠ ለፍርድ የተመቻቸ ቅን ፈራጅ የተባለ ጥበበኛ ነው። ነገር ግን በወጣትነት እድሜው ተፈትኗል። ስለዚህ ይህን የወጣትነት እድሜ በአግባቡ ለመጠቀም አንድ ወጣት ከክፉ ምኞቶች ሊሸሽ ይገባል። ራሱን በእግዚአብሔር ቃል ሊጠብቅ ይገባል ይለናል። በሌላ በኩል ሊቁ እንዲህ ብሎ ይነግረናል። ወጣትነት ይላል ቅዱስ ዮሐንስ አፈወርቅ፣ ወጣትነት የወጣትነት አመለካከት ወይም የወጣትነት ፍላጎት ምን ያህል አስቸጋሪ እንደሆነ ሲገልጽ ወጣቶች ዲያብሎስን ይመስላሉ ይላል። ዲያብሎስን ይመስላሉ ማለት ሙሉ ወጣቶች በሙሉ ዲያብሎስን ይመስላል ማለት አይደለም፣ ወይም መልስን ይመስላል ማለት አይደለም። በግብራቸው፣ በስራቸው፣ በምኞታቸው፣ በፍላጎታቸው ዲያብሎስን ይመስላሉ ይልና አንዳንዶቹ ወጣቶች ይላል አመጋገባቸው ከአመጋገባቸው እስከ አለባበሳቸው ሲታዩ ዲያብሎስን ይመስላሉ ይላል። አሁን አግባባዊ ያልሆነ አለባበስ፣ አግባባዊ ያልሆነ አጎራረስ፣ አግባባዊ ያልሆነ ንግግር፣ አግባባዊ የሆነ አረማመድ በሙሉ ዲያብሎስን ያስመስላል ማለት ነው። የወጣትነትን ክብደት ለመግለጥ እንደዛ ነው ያለው። የወጣትነት እድሜ የአራዊትነት አውሬ የሚያደርገን ማንንም የማንሰማበት ወቅት ነው። ስለዚህ ይህንን ክፉና አስቸጋሪ ወቅት ታዲያ የሰው ልጆች ሊያልፉት የሚችሉት እንደ ሶስቱ ወጣቶች በእግዚአብሔር ሕግ የእግዚአብሔርን ሕግ በማሰብ ነው። ለዚህ ነው ነብዩ መክብብ ምዕራፍ 12 ቁጥር 1 ላይ በወጣትነት እድሜህ እግዚአብሔርን አስብ፣ እግዚአብሔርን አስበው፣ እንዳትሳሳት፣ እንዳትወድቅ፣ በዓለማዊ ምኞት እንዳትፈተን እግዚአብሔርን አስበው ይላል። እግዚአብሔርን አስበው ሲል አንደኛ የፍርድ ቀን እንደሚመጣ አስብ። የፍርድ ቀን አለ። ከልጅነት እስከ እውቀት፣ ከልደት እስከ ሞት ድረስ፣ ከተወለድክበት እስከምትሞትበት ጊዜ ድረስ የሰራኸውን ስራ የምትጠየቅበት ጊዜ አለ። ይህንን አስበው፣ እጠየቅበታለሁ፣ እከሰስበታለሁ ብለህ አስብ ነው። ምክንያቱም ክርስቶስ ለሁላችን ለእያንዳንዳችን ዋጋችን ሊከፍል ይመጣል። ራእየ ዮሐንስ ላይ ዋጋዬ በእጄ ነው ይላል። ዋጋዬ በእጄ ነው፣ ለእያንዳንዱ ዋጋውን እከፍለው ዘንድ ዋጋዬ ከኔ ጋር ነው ይላል። ስለዚህ ዋጋ ያስከፍላል። ዋጋ የሚያስከፍል ጉዳይ ስለሆነ ወጣትነትህን የእግዚአብሔርን ቃል በማሰብ አስተካክለው ይላል። ሌላውም በዚህ የፍርድ ቀን እያንዳንዷን የሰራናትን ተጠይቀን በዛች በሰራናት ልክ ዋጋ ይከፈላል ማለት ነው። ሌላው በወጣትነት ከፍተኛ ጉጉት የምናደርጋቸው የስህተት ጎዳናዎች በእጅጉ ልናሸንፍበት የምንችል ደግሞ ልናደማቸው የምንችል ደግሞ ብዙ ነገሮች አሉ። ብዙ ነገሮች አሉ። ከነዛ መካከል ልናሸንፍባቸው የምንችለው መፍትሄውንም እያስቀመጥን መሄድ ስላለብን ማለት ነው። ችግሮቹን ብቻ አውርተን መፍትሄዎች ሳናስቀምጥ ብንሄድ ትርጉም አይኖረውምና ይህንን የወጣትነት ዘመን ታዲያ እንዴት እናሸንፈዋለን ብለን ስንል አንደኛው በጾም ነው። በጾም ይህንን ክፉ ምኞት፣ ይህንን በወጣትነት በጣም የሚከብድ ምኞት፣ ይህንን በወጣትነት እጅግ ለማለፍ የሚከብዱ ፍላጎቶቻችን በጾም እናሸንፋቸዋለን። ይህንን ቅዱስ ያሬድ ሲገልጸው ጾም ትፌውስ ቁስለ ነፍስ ወታጸምም ኩሎ ፍትወታተ ዘስጋ ትሜህሮሙ ለወራዙት ጽሙና። ጾም የስጋን ቁስል ትፈውሳለች፣ ለወጣቶችም ማስተዋልን ትሰጣለች፣ ማስተዋልን ታስተምራቸዋለች፣ ቆም ብለው ራሳቸውን እንዲያዩ ታደርጋቸዋለች ይላል። ጾም ትልቁ የስጋን ፍላጎት የምናሸንፍበት መሳሪያ ነው። የሚገርም አንድ ታሪክ ምሳሌ ልንገራችሁና ሁለት ወጣቶች ሆነው ምግብ ቤት ቁጭ ብለዋል። ምግብ ቤት ቁጭ ብለው ያዘዙት ስጋ ነው። ስጋ አዘው እየበሉ ነው። ወቅቱ ደግሞ ጾመ ሐዋርያት ነው። የሐዋርያት ጾም ነው። ግን ወጣቶቹ ግን ስጋ አዘው እየበሉ ነው። አሁን በጨዋታ በጨዋታ እንደሚታወቀው የሐዋርያት ጾም ከትንሳኤው ጋር እያርግ እየወርዳለው። አንዳንድ ጊዜ አጭር ይሆናል፣ አንዳንድ ጊዜ ደግሞ ረጅም ይሆናል። አንዳንድ ጊዜ ግንቦት ላይ ጾም ሐዋርያት የሚገባበት አጋጣሚ አለ። አንዳንድ ጊዜ ደግሞ ልክ እንደ ዘንድሮ ደግሞ ሰኔ ግማሽ አካባቢ የሚገባበት አጋጣሚ አለና አሉ ይላል አንደኛው ለጓደኛው። ለምን ትንሽ ሆነ ይለዋል። አይ እኔ ቄሶቹ የዘንድሮው ጾም ትንሽ ነው ብለዋል፣ ቀንሰውት ነው። ያኛው ምን አለ? ማን ነው ማን ወንድ ነው የትኛው ቄስ ነው ይሄን ጾም የሚቀንስ? እንተያያለን። ማን ነው ወንዱ? እሱ እኮ ስጋ እየበላ ነው። የሚገርም ነገር፣ በጾሙ ስጋ እየበላ ቄሱ ላይ ይዝታል። ማን ነው ወንዱ አለ ይባላል። እና ጾም እንደፈለግነ እንዳንናገር እንደፈለግነ እንዳንሆን የሚያደርግ ልጓም ነው። ወጣቶችን ማስተዋልን ታስተምራቸዋለች ይላል። ሁለተኛው የወጣትነት እድሜን በእግዚአብሔር ሕግ ለማስጓዝ ወይም እግዚአብሔር በሚወደው መንገድ ለማስጓዝ ሁለተኛው የተቀመጠው ጸሎት ነው። ጸሎት ነው። ጸሎት ማለት ጸሎት ብሂል ተናግሮት ምስለ እግዚአብሔር፣ ጸሎት ጋር መነጋገሪያ ቋንቋ ነው ይላል። ጸሎት ማለት ከእግዚአብሔር ጋር የምንነጋገርበት ቋንቋችን ነው። ሰው ጸሎት የሚያደርግ ሰው ጸሎቱን ሲያደርግ ከፊቱ ክርስቶስን እንደተሳለ ሆኖ ይመለከተዋል። ጸሎት ሲያደርግ ክርስቶስ ሊሰጠው የሚችለውን ዋጋ ያስባል፣ አምላኩን ያስባል። አንድ ሰው ጸሎት የሚያደርግ ሰው የራሱን ፍላጎት የራሱን የስጋ ፍላጎት አይደለምና አጋንንትን ጭምር ያሸንፋል። ምክንያቱ የቤተ ክርስቲያናችን ሊቅ ታላቁ ቅዱስ ያሬድ ሲገልጸው እስመ በጾም ወበጸሎት ይሰረይ ኩሉ ኃጢአት ይላል። እስመ በጾም ወበጸሎት ይሰረይ ኩሉ ኃጢአት፣ በጾምና በጸሎት ኃጢአት ሁሉ ይሰረያል፣ ይደመሰሳል። ጾም ከሆነ የሚጸልይ ከሆነ ኃጢአት እንኳን ቢሰራ ቢወድቅ እንኳን ቅድም እንዳልነው ስጋ ለባሽ ነውና ሊወድቅ ይችላል፣ ሊስት ይችላል። ነገር ግን ይነሳል ማለት ነው። በጸሎት ይነሳል ማለት ነው። ስለዚህ ሁለተኛው የስጋ ፍላጎታችን ልናሸንፍበት የምንችለው ሁለተኛው ጸሎት ነው ማለት ነው። በሌላው አንቀጽ ላይ ቅዱስ ያሬድ ሲነግረን ዘጾመ ወጸለየ ወሰአለ እሙነ ይነስእ እሴቶ፣ የጾመ የጸለየ የለመነ በእውነት ዋጋውን ይከፈለዋል፣ ይወስዳል ይላል። ዋጋውን ይወስዳል፣ ዋጋው ይሰጠዋል፣ ዋጋው አይጎልበትም። ለምኗል፣ ጸልዋል። ስለዚህ መጾም መጸለይ የስጋ ፍላጎቶቻችንን እንድንገታቸው የፍላጎታችንን እንድናሸንፍ ያደርጋሉ ማለት ነው። ሁለት አራዊቶች እግዚአብሔርን በጸሎት ይለምኑታል እና አንደኛዋ ሚዳቋ ነች፣ አንደኛው ደግሞ ከርከሮ ነው፣ አንደኛው ደግሞ ነብር ነው። ሶስት ናቸው። እግዚአብሔርን የለመኑት ግን ሁለቱ ብቻ ናቸው። ሁለቱ ብቻ ናቸው። ነብሩ ሚዳቋዋን ተመልክቶ አምላኬ እርቦኛል፣ ይችን ሚዳቋ እንድበላት ፍቀድልኝ፣ ያላንተ ፈቃድ ምንም ሊሆን አይችልም። ኢትክሉ ገቢረ ወኢምንትኒ ዘእንበሌየ፣ ያለኔ ምንም ልታደርጉ አትችሉም ተብሏልና ያላንተ ፈቃድ የኔ ሆድ ሊሞላልኝ አይችልም። ያላንተ ፈቃድ እኔ ከራቤ ልጽናና አልችልም። ስለዚህ ራቤን ታጽናናልኝ ዘንድ ይችን ልበላት የተዘጋጀ እንበላት እለምንሃለሁ ብሎ ጸለየ። ልብ በሉ፣ ነብር ነው ይሄን እያለ እየጸለየ ያለው። አሁን ዛሬ የኛ ወጣቶች ጸልየው ይበላሉ ወይ፣ ጸልየው ማዕዱን ይቆርሳሉ ወይ ብንል እንግዲህ ያው እያንዳንዱ ወጣት ራሱን መፈተሽ ይችላል። ይሄን ለሰማያኑ ነው ምንተወው። ይሄ ነብር ግን ጸለየ አብላኝ ብሎ። ሚዳቋ ደግሞ አምላኬ ከበላተኛ ጠብቀኝ፣ ከዚህ ክፉ በላተኛ ከጠላቴ
ይሰማል ዲያቆን ስንታየው?
ይሰማል።
አይሰማም?
ይሰማል። ይቀጥሉ አባታችን።
ስለዚህ ያ ከርከሮ አልጸለየም፣ ዝም ብሎ ተኝቷል። በዛ ጊዜ እኔ ሚዳቋም ሮጠች፣ ወጥመድ ተሰበረ እኔም አመለጥኩኝ እያለች ነው። እኔም ደግሞ የሚበላ ከዚህ አግኝቻለሁ፣ ከእሷ ጋር ምን አሯሯጠኝ ብሎ ከርከሮውን በላ፣ ከረሃቡ ተጽናና ስለለመነ፣ እሷም አመለጠች፣ ከበላተኛ ወይም ከጠላት እጅ ዳነች ስለጸለየች። ይህንን ማለት ጸሎት ከፈተና ያወጣል ማለት ነው። የተለያዩ ፈተናዎች፣ ስጋዊ ፍላጎቶች፣ ብዙ ልዩ ልዩ ፈተናዎች ቢገጥሙን እነዛን ፈተናዎች በጸሎት እናልፋቸዋለን ማለት ነው። የማይጸልይ ወጣት፣ የማይጾም ወጣት ይሄ ከርከሮ ማለት ነው። ከርከሮ ማለት ነው። እንደውም ሊቁ እዚያ የቅዱስ ጴጥሮስ አንድምታ ትርጓሜ ላይ እመኒ እንዘ ትበልዕ ወእመኒ እንዘ ትርህብ እመኒ እንዘ ተሐውር ወእመኒ እንዘ ትነብር እመኒ እንዘ ትነውም ወእመኒ እንዘ ስትቀመጥም ስትነሳም ስትበላም ስትጠጣም ስታገኝም ስታጣም ኢትርሳዕ ተዘክሮተ እግዚአብሔር አምላክከ፣ የአምላክህን የእግዚአብሔርን ስም ከማሰብ አትዘንጋ። ምንጊዜም ቢሆን የእግዚአብሔርን ስም ከመጥራት አትዘንጋ ይላል። ሐዋርያው ቅዱስ ጳውሎስም ደግሞ ሐዋርያው ቅዱስ ጴጥሮስም የእግዚአብሔርን ጦር ዕቃ አንሱ ይላል። የጦር ዕቃ ያዙ፣ ሰይጣንን ድል የምታደርጉበት፣ ሰይጣንን የምታሸንፉበት። ምክንያቱ ጠላታችሁ ዲያብሎስ እንደሚያገሳ አንበሳ በዙሪያችሁ እየዞረ ነው፣ ሊውጣችሁ፣ ሊበላችሁ፣ ሊያጠፋችሁ። ዓለም በዙሪያችሁ የተለያዩ ምኞቶችና ፍላጎቶችን ይዛ እያንዣበበች ነው። በዓለም ባህር ውስጥ እንዳትዋጡ። የዓለም ፍላጎት የተባለው የዓለም ፍላጎት፣ የስጋ ፍላጎት እንዳይውጣችሁ። ስለዚህ የእግዚአብሔርን ቃል ጦር ጋሻ መመከቻ አድርጋችሁ ያዙ ይለናል። እና ወጣትነት እጅግ ፈታኝ ወቅት ነው። በወጣትነት ጊዜ ሰው የእግዚአብሔርን ዕቃ ጦር ካልያዘ ሊያልፍ አይችልም። ስለዚህ ይህንን መያዝ ያስፈልጋል። እግዚአብሔር አምላካችን የሰማነውን የተማማርነውን ቃለ እግዚአብሔር በልቦናችን ያሳድርብን። ቀጣዩን ትንሽ ዛሬ እንደምች ነገር መሰለኝ አመም አድርጎኝ እንደው ግዴታ መጀመር ወይም መግባት ስላለብኝ ብቻ ነው የገባሁት እንጂ ብዙም ጤንነት ስሜት እየተሰማኝ አይደለም። እና ለዛ ለዛሬ እዚህ ላይ ይበቃናል። በምንት ያረትዕ ወሬዛ በዐቂበ ነቢብከ፣ ጎልማሳ ወይም ወጣት ጎዳናውን በምን ያቀናል ብትለኝ ቃልህን በመጠበቅ ነው በሚል ኃይለ ቃል መነሻነት ያስተማረን የመከረን ቅዱስ አምላካችን እግዚአብሔር የተመሰገነ ይሁን። ወጣቱ ጾሞ ጸልዮ ከፈጣሪው ጋር ተገናኝቶ ፈጣሪውን አመስግኖ ሐሳቡን መንገዱን ለእግዚአብሔር አደራ ሰጥቶ በወጣትነቱ ዘመን ፈጣሪውን አስቦ የመንግስቱ ወራሽ የስሙ ቀዳሽ እንድንሆን ሁላችንንም እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።